ዘጋርዲያን ያጋለጠው የመቀሌ ቆነጃጅትና የባለስልጣኖቹ ቅሌት። አንዳንድ ህመሞች ልካቸውን ለማወቅ መያዝን ይጠይቃሉ። አንዳንድ ህመሞች እንደ ከበሮ ናቸው። ሲያዩአቸው ቀላል፣ መከራው ሲያዙ ነው። ስለ ጦርነት መናገር፣ መገመት፣ ሐሳብ መሰንዘርም እንዲሁ ቀላል ናቸው። ከባዱ ጦሩ መሃል መገኘት ነው። ቁስልህ ያንተን ያህል የሚያመው የለም። መቁሰልህን አይተው የሚያዝኑልህ ህመምህን ባንተ ልክ አውቀውት አይደለም። ያልተነካ ግልግል ያውቃል። ሔዋን ዕድሜዋ 16፣ ነዋሪነቷ መቀሌ ነው። እርሷና ቤተሰቦቿ ጥሩ የሚባል ምቾት ያልተለየው ሕይወት ይኖሩ ነበር። እነ ሔዋን ቤት ምግብ ችግር ሆኖ አያውቅም። ህወሓት ለ8 ወራት ከፌዴራል መንግስት ጋር ከተዋጋ በኋላ የዛሬ ዓመት ስልጣኑን መልሶ ሲቆጣጠር ሕይወት ሊሻሻል ይችላል የሚል ግምት ነበራት። ግምቷ ግን ልክ አይደለም። ለዘጋርዲያኑ ጋዜጠኛ በሰቀቀን እንዲህ ትላለች። አሁን ተርቤያለሁ። ወላጆቼና ወንድም እህቶቼም ተርበዋል። ቤት ውስጥ ምንም የሚበላ ነገር የለም። ስለዚህ ገላዬን ለመሸጥ ጎዳና ወጣሁ። ሌላ ታዲያ ምን አማራጭ አለኝ? ስትል ሔዋን ትጠይቃለች። ዘጋርዲያን የተባለው የእንግሊዝ ሀገር እውቅ ሚዲያ መቀሌ ገብቶ ጆሮአችን ያልሰማውን ቢሰማም ምን ነው ባልሰማሁት የሚለውን ዘግናኝ መረጃ ይፋ አውጥቷል። የመቀሌ ሹማምንት ግፍና የመቀሌ ቆነጃጅት መጨረሻ እጅግ አሳዛኝና ልብ ሰባሪ ነው። በፈረንጆቹ የቀን ስሌት በኦገስት ወር በ19ኛው ቀን 2022 በጋዜጣው ላይ የተጻፈው ጽሑፍ ወደ አማርኛ ተተርጉሞ ቀርቧል። በዚህ እውነተኛ ታሪክ ላይ የሚጠቀሱ እንስቶች ስም ለደህንነታቸው ሲባል ተቀይሯል። መልካም ቆይታ። በሰብአዊ ቀውስ ውስጥ በሚገኘው የትግራይ ክልል ባለስልጣናት ሚሊዮኖች እጅጉን የሚያስፈልጋቸውን ከወዳጅ ዘመድ የሚላክ ገንዘብ በስልታዊ መንገድ እያገዱና እየወረሱ በመሆኑ ሳቢያ ረሃብ በርካቶችን አስከፊ ወደሆነ እርምጃ እየገፋቸው ነው። ክልሉ ከባንክ አገልግሎቶችና ከሁሉም አይነት ግንኙነቶች ካለፈው ዓመት ጀምሮ በፌዴራሉ መንግስት እንዲነጠል የተደረገ ሲሆን፣ በዚህም ሳቢያ 6 ሚሊዮን ያህል ሕዝብ የራሱን ገንዘብ የማግኘት መብቱን ተነፍጓል። እርዳታና የባንክ አገልግሎት በሌሉበት ሁኔታ ሰዎች ሕይወታቸውን ለማቆየት በአብዛኛው የሚተማመኑት ቤተሰብና ወዳጆች ከባህር ማዶ በሚልኩላቸው ገንዘብ ነበር። ነገር ግን ከውጭ በሚላክ ገንዘብ ላይ የትግራይ ባለስልጣናት ገደቦችን ከመጣላቸውም ባሻገር በየፍተሻ ጣቢያዎቹ በህገወጥ የገንዘብ አስተላላፊዎች ላይ የሚወሰዱ እርምጃዎች እየተጠናከሩ መጥተዋል። ከትግራይ የሚወጡ ሪፖርቶች በርካታ ሴቶች ልጃገረዶች ገላቸውን ሸጠው ለማደር እየተገደዱ እንደሚገኙ ሲገልጹ፣ ሌሎች ደግሞ በክልሉ ራሳቸውን የሚያጠፉ ሰዎች ቁጥር መጨመሩን ይጠቁማሉ። በትግራይዋ መዲና መቀሌ እንደ ሔዋን ሁሉ ዕድሜያቸው ያልደረሰ ታዳጊ ሴት ሕፃናትንና ተስፋ ሰጪ ሙያ የነበራቸውን ጨምሮ በርካታ ሴቶችና ልጃገረዶች ለሕልውናቸው ሲሉ በወሲብ ስራ ላይ ተሰማርተው ይገኛሉ። በ project management የማስተርስ ዲግሪ ያላት የ27 ዓመቷ ዙፋን ከጦርነቱ በፊት አስተማማኝ ስራና ጥሩ ደሞዝ የነበራት ስትሆን ዶክትሬቷን ለመቀጠልም እቅድ ነበራት። በአሁኑ ወቅት ግን የወላጆቿን ሕይወት የቀማትን ረሃብ ለማሸነፍ ገላዋን ሸጣ ለማደር ተገዳለች። አባቴ በምግብ እጦት ሲሞት ተመልክቻለሁ። በእጆቼ ላይ ነው የሞተው። እናቴ አጥንቷ ብቻ ነው የቀረው። መጋዘኖች ከተማዋን ለመመገብ በሚያስችል እርዳታ ተሞልተዋል። በመቀሌ ዙሪያ እርዳታ ለማከፋፈል ነዳጅ አያስፈልግም። ሰዎች ግን ማግኘት የሚገባቸውን እርዳታ ባለማግኘታቸው እየሞቱ ነው። አባቴን በረሃብ ካጣሁኝ በኋላ የራሴንና የእናቴን ሕይወት ለመታደግ አንድ ነገር መስራት ነበረብኝ። ረሃብ ጊዜ አይሰጥም። ልመናን ሞከርኩት። ብዙ ለማኞች ስላሉ አያዋጣም። ስለዚህ ሴተኛ አዳሪ ሆንኩ ትላለች ዙፋን። ዙፋን በባንክ ሂሳቧ ገንዘብ የላትም። ነገር ግን ባንኮች በትግራይ ገንዘብ መስጠት አቁመዋል። ከማዕከላዊው የፌዴራል ስርዓት በመነጠላቸውና ገንዘብ አልባ በመሆናቸው ሁሉንም አማራጮች ላሟጠጡ በርካታ የትግራይ ችግረኛ ሴቶች ገላን ቸርችሮ ማደር ብቸኛው የህይወት ማቆያ ሆኗል። ባለፈው ወር በመቀሌ ሶስት ህጻናት ልጆቹ ሲራቡና ሚስቱ ምግብ ስትለምን ማየትን ህሊናው ሊቀበል ባለመቻሉ ራሱን ያጠፋው የመንግስት ሰራተኛ ዜና በከተማዋ በስፋት ተሰራጭቶ ነበር። የ60 ዓመቱ አቶ አርአያ ቤታቸውን አከራይተው በሚያገኙት ገቢ ነበር የሚተዳደሩት። ነገር ግን ከስራ ውጭ የሆኑ ተከራዮች የሚከፍሉት ገንዘብ የሌላቸው በመሆኑ ገቢያቸውን መሰብሰብ አልቻሉም። ሕይወታቸውን ማቆየት የቻሉት ታዲያ ልጆቻቸው በህገወጥ አስተላላፊዎች በኩል በሚልኩላቸው ገንዘብ ነበር። ከላኪው ጋር በሚደረስ ስምምነት መሰረት ህገወጥ አስተላላፊዎች ከ30 እስከ 40% የሚደርሰውን ገንዘብ ለራሳቸው ወስደው ቀሪውን ለተቀባዩ ያደርሳሉ።
የሚላክልኝ ገንዘብ ባይኖር ኖሮ ወይ ለልመና እወጣለሁ ወይ ደግሞ በረሃብ እሞት ነበር። ብዙዎቹ የገንዘብ አስተላላፊዎች ስራቸውን ለማቆም እየተገደዱ መሆኑን መስማቴ ለስጋት ዳርጎኛል። ምክንያቱም ሌላ ሕይወትን ማቆያ መንገድ የለም ብለዋል አቶ አራያ። ባለፈው ግንቦት ወር በትግራይ ባለስልጣናት ድንበር ላይ ከተያዘ በኋላ ስራውን ያቆመው የቀድሞ ገንዘብ አስተላላፊ ከባህር ማዶ የሚላክ ገንዘብ ለተቸገሩ ትግራዋይ እንዳይደርስ እንቅፋት የሆኑት የትግራይ ባለስልጣናት መሆናቸውን ይናገራል። በመጀመሪያ ደረጃ ገንዘብ ወደ ትግራይ ለማስገባት መሞከር ተስፋ አስቆራጭና አደገኛ ስራ ነው። በፌዴራል መንግስት አይፈቀድም። ወደ ክልሉ የትራንስፖርት አገልግሎት ተዘግቷል። እኛ የምንሰራው በትስስርና ባለስልጣናትን በጉቦ በመደለል ነው። ከገንዘቡ ላይ እስከ 50% ድረስ የምንወስደውም ለዚያ ነው። ያለበለዚያ ግን አይሞከርም። ትግራይ ለመድረስ በብዙ መሰናክሎች ውስጥ ካለፍን በኋላ ገንዘቡን ለተራቡ ወገኖች ለማድረስ ከትግራይ ባለስልጣናት ዋስትናን ካላገኘን ለምንድን ነው አደጋን የምንጋፈጠው? ብሏል የቀድሞ ገንዘብ አስተላላፊ። ገንዘብ አስተላላፊዎች በስራቸው ወቅት ይደርስብናል ብለው ከሚጠቅሷቸው ችግሮች መካከል የባለስልጣናት ወከባ፣ ውንጀላ፣ አንድ ሰው ወደ ትግራይ በሚያስገባው የገንዘብ መጠን ላይ የሚጣል ድንገተኛ ገደብ፣ ለተራቡ ሰዎች የሚደርስ ገንዘብ መወረስ ይገኙባቸዋል። ይህ ለእኛ ቢዝነስ ነው። በረሃብ ለሚሞቱት ሰዎች ግን ሕይወት የሚታደግ ነው። ሚሊዮኖች በረሃብ እየሞቱ ባሉበት ሁኔታ ባለስልጣናት በእኛ ላይ እንደዚህ ያሉ ገደቦች ለምን እንደሚያደርጉ አላውቅም። ቀደም ሲል አንድ ጊዜ ትግራይ ድንበር ላይ ከደረሰ ፍሰቱ ችግር አልነበረውም። ከመጋቢት ወዲህ ግን መከራ ሆኗል። እኔና ባልደረቦቼ ስራውን የተውነው በዚያ ምክንያቶች ነው ብሏል አባዲ የተባለ ሌላ የቀድሞ ገንዘብ አስተላላፊ። ሌሎች ደግሞ በፍተሻ ጣቢያዎች ላይ የትግራይ ባለስልጣናት ገንዘቡን ለራሳቸው ይወርሱታል ሲሉ ይወነጅላሉ። ሌላው በረከት የተባለ የቀድሞ ገንዘብ አስተላላፊ እንዲህ ይላል። 73 ሺህ ብር ለማስገባት እየሞከርኩ ነበር። ገንዘቡ ምንም የሚበላ ነገር ለሌላቸውና በአስከፊ ሁኔታ ውስጥ ለሚገኙ የቤተሰብ አባላት የተላከ ነበር። የትግራይ ባለስልጣናት ገንዘቡን ወሰዱት። ምንም በቂ ምክንያት ግን አልሰጡኝም። በእርግጥ በአደባባይ ብዙ ምክንያቶችን ይደረድራሉ። እውነታው ግን የፍተሻ ጣቢያዎችን ያቋቋሙት በሟች የቤተሰብ አባላት መስዋዕትነት ገንዘብ ለመዝረፍ ነው። ከዚህ ክስተት በኋላ ስራውን አቆምኩ። ለመቀጠል ምንም ዋስትና አልነበረኝም። ዘጋርዲያን የተመለከተው ውስጣዊ አዋጅ ከላይ የተጠቀሱትን ምስክርነቶች የሚያረጋግጥ ነው። አዋጁ ከ100,000 ብር በላይ መያዝ ሕገወጥ መሆኑን የሚደነግግ ሲሆን ወደ ክልሉ የሚገባ ገንዘብ በድንበር ለሚገኙ የፍተሻ ጣቢያዎች ሪፖርት መደረግ አለበት ይላል። ማንም ሰው ከዚህ ውጭ ሲሰራ ከተገኘ በወንጀል የሚከሰስ ሲሆን ገንዘቡ በቀጥታ በትግራይ መንግስት ሊወረስ ይችላል። ለዚሁ ተግባር የተቋቋመው ኮሚቴ ውሳኔ ላይ ተመስርቶ ኮሚቴውን በሊቀመንበርነት የሚመሩት የክልሉ ምክትል ፕሬዝደንት ፈትለወርቅ ገብረ እግዚአብሔር ናቸው። አዋጁ የተፈረመው በፈትለወርቅ ሲሆን ካለፈው ሚያዝያ ወር ጀምሮ ተግባራዊ ተደርጓል። የትግራይ መንግስት ቃል አቀባይ ገንዘብ ይወረሳል የሚለውን ክስ ያስተባበለ ሲሆን መሰል ገደቦችን ለመጣል የሚያስችል በቂ ገንዘብ ወደ ክልሉ እየገባ አይደለም ሲል ለዘጋርዲያን ተናግሯል። እኛ እንደውም ወደ ክልሉ የሚገባ የ cash ፍሰትን እናበረታታለን፣ ህገወጥ ተግባራትን ግን መቆጣጠር ያስፈልጋል ብሏል ቃል አቀባዩ። ውድ ኢትዮጵያውያን፣ በመግቢያችን ላይ እንዳልነው አንዳንድ ህመሞች መታመምን ይጠይቃሉ። ካልታመምን አናውቃቸውም። እኛ በህዝቦች መሃል የሚደረግን ጦርነት አጥብቀን እንቃወማለን። የየትኛውም የሰው ልጅ ህመም የእኛም ህመም ነው። የሰዎች ስቃይ የእኛም ሐዘን ነው። በፖለቲከኞች ጸብ ንጹሐን ዜጎች እንዲህ ሲንገላቱና ከሰውነት ክብራቸው ሲወርዱ መመልከት እጅግ አንገት ሰባሪና ልብ የሚያደማ ነው። ሰላምን እንመኛለን። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን።